ሳቢው።
ሳኩት እኮ ነው። ምን አድርጊ ነው የምትለኝ?
ጎተት አድርጊው።
ለምንድን ነው እየጎተትኩት ነው እኮ፣ ምን ላድርግ?
Push.
እኔና ጋሽ ቦጌ ዛሬ ጠጅ ቤት ልንሄድ ነው። ሰላም በሏቸው ጓደኞቼ።
ሰላም ናችሁ ልጆች?
ቆይ ቆይ ቆይ።
እንዴ!
አበይ።
Hey, what's good now people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo፣ ዛሬ በሌላ ቪዲዮ ከች ከቻሳ ብለናል። እዚህ ጋር እንግዲህ ፈታ ዘና ማለት የሚፈልግ ብቻ ነው የሚቀመጠው። ሌላ ዱካክ በሽታ ችግር ያለበት ይኸውልህ፣ እዚህ ጋር ነው አራግፈ ወደ ቪዲዮ የምትገባው። የአራዳ ልጆች subscribe እና like ያደርጋሉ። እኛም ፈታ እናደርጋቸዋለን። ወደ ቪዲዮዎቹ እናልፋለን። Peace out, my brother. በሁሉም ነገር ትዝ ትለኛለች። ኧረ ናርዲ፣ ኧረ ናርዲ።
የኔ ፍቅር፣ ኧረ ከሀሳቢ ልትወጪ አልቻልሽም። ኧረ ናፍቀሽኛል፣ እባክሽ ላግኝ።
ዝጋ ግማታም። My nigga, my dirty mind ምንድን ነው የምታስበው?
ኧረ ናፍቀሽኛል፣ በቃ ከሀሳቢ ልትወጪ አልቻልሽም። ኧረ ናፍቀሽኛል።
አንተ ምን ሆነህ ነው? ሲያስጠላ በእናትህ። ጂም መተህ ታለቅሳለህ እንዴ? አይደብርህም እንዴ?
ስለናፈቀችኝ እኮ ነው።
ቁም ነገረኛ አትሁን እንዴ? ምን
ኧረ በደንብ አንዴ አንዴ ጥበሰው።
ቁም ነገረኛ? እንደውም sigma ነኝ።
Yes.
ከመቼው?
አርብ ሐምሌ 26 በኢትዮ ዳንስ ፊትነስ ትልቅ ኮንሰርት እንደ
Brother፣ ይሄ ልጅ እኔ ዱርዬ ነው ስላችሁ አልሰማም ብላችሁኛል። ናርዲያንስ፣ ኧረ ቀዝቀዝ አድርጊው። ጂም እኮ የሚገባ ሰው sigma ነው። Man፣ ምንድን ነው እንዲህ አይነት ነገር?
Brother፣ ለሴት ጓደኛ ሚስጥር ተናገር ማለት በይፋ እንዳወጅከው ቁጠረው። ምክንያቱም ጓደኞቿ ሰምተዋል፣ እህቶቿ ሰምተዋል፣ ወንድሞቿ ሰምተዋል፣ አባቷ
ወይኔ አባቷ ለአባቷ
የክርስትና አባቷ ሰምተዋል፣ የንስሐ አባቷ ሰምተዋል፣ ወንድ አያቷ ሰምተዋል፣ የወንዱ አያቷ best friend ሰምተዋል፣ የወንድ አያቷ best friend አጎት ጎረቤት ሰምተዋል፣ ውሻው ሰምቷል፣ የጎረቤት ውሻ ሰምቷል፣ የሰሙት ሰዎች ድጋሚ ሰምተዋል።
My nigga.
ከፍለህ promote እንዳደረግ።
Yes, ከፍለ promote እንዴ! ገና የሞተ ሰው ቀስቅሳ ትናገራለች። በሽተኛ ሐኪም ቤት ሄዳ ታወራለች። ሴት ከበዛ የሚባለው ነገር ለምንድን ነው? ሴቶች ኧረ ተው እንጂ ተው፣ ቀዝቅዙ ወሬ ላይ። ተው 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 ተው፣ የለሁበትም እኔ። Yo, nigga. ኧረ
Use purchase
I know entertainment. No, those ones.
Shopping needs in the
ይህ ሰላምታ ይጸዳል።
Baby, all those armor.
Boys are always boys, yeah man። ግን እረፉ፣ couple ኦች በተለይ እረፉ። Single ኦችን እሺ እንተዋቸው፣ couple ኦች ግን እረፉ፣ ተው። ሌላ ጦርነት መቅረት ያለበት ትልቅ ባህል እግዚአብሔር personal አደረጉት እኮ። እዛ አባታት አንዱ ትችላለህ፣ ግን አንተ ትችላለህ፣ ትችላለህ። በይ። እዚህ ጋር የሙሽራው ቤተሰብ ትልቅ credit ይፈልጋል። በጣም ነው ጸብ የምትችሉት። የሆነ የ group ጸብ ካለ ደውልላችኋለሁ። ግን የኢትዮጵያ ሕዝብ እግዚአብሔርን አይሆንም ይሄ ባል እንዴ! ለዛውም በሰርግ ቀን ማን በቃ ጽድት ብያለሁ ብለህ አንተ ተከራይተህ የለበስከውን ሱፍ እዛ ጋር ሰሟን መጥቶ ረግጦ ይገባል ጭቃ በጭቃ። ከዛስ ወይኔ ለዛውም በክረምት። አረ ቢቀር ጥሩ ነው። እስቲ እንሰባሰብና አንዳንድ ሰዎች ይህንን ባህል ለማስቀረት።
ኧረ የኔ ቆንጆ አረፈድሽ እኮ።
Used human hair እየሸጥኩላት እኮ አንዷ ያው አስረፈደችብኝ። ያው የስራው ጸባይ።
እና የፍቅሩን ጥያቄ ምናምን እንዴት አደረግሽልኝ?
አንዴ።
ይሄ አንቺ ደግሞ
Used sponge ይኖራል።
Used human የለም ብሎ ጀመረ።
ያው ስራ በዝቶብኝ እኮ ስፖንጅ ይፈልጋሉ።
እና ያችን ነገር እንዴት አረግሽልኝ?
አንቺ እባክሽ ስርዓት ይኖርሽ።
አትክልተኛ አለ። እኔ ጋር ምንም የሚታጣ ነገር የለም አለ። እሺ ቴትዬ አሳውቅሻለሁ። ስልክ።
ኧረ በእናትሽ የፍቅሩን ነገር መላ በይኝ።
Account ኡ ስንት አለ?
300 ብር አለ።
አንዴ እቴትዬ አትክልተኛ አገኘሁልሽ።
እኔና አንቺ ፍቅረኛ መሆን እንችላለን ወይስ አንችልም?
አትክልተኛ እንዴት አላደርግማ።
እግዚአብሔርን ትችያለሽ። አልጠበቅኩም ነበረ፣ አልጠበቅኩም ነበረ። ምን አይነት ስድብ ነው ወንዶች? ይህ ነው በቃ ብር ከሌለ አትክልተኛ ጥበቃ ምናምን ነው የሚያዋጣህ እያሉን ነው። አረ work hard, brother.
Make a scene. I don't cook, I don't clean, but let me.
Yes, I do the cleaning. ኧረ በስመ አብ ወንዶች፣ ኧረ በስመ አብ ሰራተኛ ቅጥሩ። ኧረ ተው በእናትህ። አቢቹ ያራዳ ልጅ ይላል።
ምን ታኮርፋለህ? ጋብዛት መስቲካ በነፃ ዝም ብለህ ወቅት ታደርጋለህ። ጋብዝ።
ኧረ ይሄ ማስቲካ ትሰጣለህ።
በርቺ፣ አይዞሽ። ማን ፈቅዶልን አቅፋት ነው የምትሄደው? ቆይ
አንተ ይመቸው ግን የአራዳ ልጅ ነው ሰውዬው።
ሳታስፈቅድ በነፃ መስቲካ አምጡ። የኔ እመቤት ደህና ነሽ? ጥሩ ልጅ ነው ልጁ።
ጥሩ ልጅ ነው ልጁ፣ ደስ ይላል።
ተዝናኑ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ።
ጥሩ ልጅ ነው ልጁ፣ ደስ ይላል። እኔ ጥሩ ልጅ ነኝ ምን ታስቢያለሽ? ግን የአራዳ ልጅ ነው ሰውዬው።
የተረገመ ማለት ነው በላችሁ። በጣም በጣም በቃ
የተረገመ የተረገመ ትላለህ እንዴ አንተ? አንዴ ምን ቢያደርግ ጥሩ ነው ማለት ነው። ምግብ ታዘዘ። ከዛ በኋላ ከጀለሶቹ ጋር ነበረ ምናምን። ከዛ ምንድን ነው ያዘዝከው? የጾም ነው የፍስክ ይሉታል። ምን ቢል ጥሩ ነው ማለት ነው? Take away።
አረ ሳቁለት። ምንድን ነው የምትሳቁ እንጂ እኔ መትቼው ነበር ድሮ።
ምን ቢል ጥሩ ነው? Take away።
ገንዘብ ገንዘብ መላ መላ ገንዘብ ገንዘብ መላ መላ ገንዘብ ገንዘብ መላ መላ ገንዘብ ገንዘብ።
ለማንኛውም ከስር ያለውን sound ተጠቅማችሁ
አረ ጓደኛም በገንዘብ መደለል ጀመረ። ሰዎች አረ ገንዘብ digger አትሁኑ እንጂ ምንድን ነው? ምንድን 90,000 bill? የአንድ ቀን bill እንዳይሆን፣ የአንድ ቀን bill damn nigga.
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች ቢያንስ።
እኔ የሆነ ባጃጅ ምናምን ሊገዙ መስሎኛል።
በአንድ ቀን ምሽት የበላችሁት ነው 81 ሺህ ብር የመንግስት ሰራተኛ የአመት ደሞዝ።
Yes.
ኧረ ጌታ ሆይ፣ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው፣ ጌታ ሆይ ተው ተው፣ ጌታ ሆይ ይባላል።
እኔ እንጃ ምለው አጣሁ እኔ እራሱ።
ጎበዝ ቲና፣ ለማንኛውም ጎበዝ።
ቲና ቲና፣ ቆይ ቲና እናወራለን፣ ግን 81,000 ብር fair ነው brother? 81,000 እኮ አንተ የኢትዮጵያን ሕዝብ ሆድ ለአንድ ዓመት ይዘጋል፣ ይሞላል። እውነትም ተለያየን ወገን። በቃ yeah guys የዛሬ no እኛም ሰርተን 81,000 ከፍለን መብላት እንጀምራለን። ነበር።
Hello፣ እንዴት ናችሁ? ዛሬ የማስቲን ፀጉር curl ላደርግላት ነው።
ይሄ ቪዲዮ ግማሽ ድረስ ይኸው ብሎ ነው ጀለስ የላከልኝ።
በዚህ ማበጠሪያ እና በተልባ ነው። So መጀመሪያው በማበጠሪያው እንደዚህ አበጥርላታለሁ በብሩሽ።
Curl ቪዲዮ ምን ያደርጋል bro? Ring light ጠፍቶብን ነው። እሺ።
በደንብ እንትን እስኪ ድረስ እስኪረጥብ ድረስ ነው ማድረግ ያለባችሁ። ያስቅሽ እንደው ያስቅሽ። አያችኋ dirty dirty mind.
ማን ምን አይነት አቺ ጨዋ ልጅ አልነበረሽ እንዴ? ጨዋ ጨዋ ልጅ አልነበረሽ? ኧረ ቆይ ጀለስ ራሱ dirty አልሆነችም ነበር። ታች ጋ ያለችው አልገባትም ነበር ታውቃለህ።
ካላችሁት በኋላ በደንብ ካስነካችሁት በኋላ እዛ በዛኛው ማበጠሪያ ሳላበጥረው በፊት በዚህ በጣም
አረ ሴቶች ጨምረዋል brother። እኛ ጨዋ mind አንድ ያለን።
በዚህ ተበጥሩታላችሁ። መጀመሪያ ቁም ነገር ማስጨበጥ ሰው ትችያለሽ አንቺ።
በቃን በቃን ወገን፣ የሴት curl ምናምን አንፈልግም፣ ግን ለሌላ ጊዜ ከወንድ ባትበልጡ ጥሩ ነው በ dirty ነት። እንዴ ኧረ ፈኔሏ ተይ እንጂ።
ትንሽ ሳባርጊው። አረ በጣም ይቀረዋል ገና።
መሪ ነው እናትዬ።
አረ ሳባርጊው ቦታ አለ። አረ ቦታ አለ። ሳባርጊው ይሄ ቦታ እኮ አለ። ሰብሉ ቦታ አለ አይደል እንዴ? ትንሽ ሳባርጊው፣ ትንሽ ጠጋ በይ።
ትንሽ ሳብ አድርጊው።
Yes.
ቦታ እኮ አለ።
እየሳብኩት አይደል? ምን አድርጊ ነው የምትለኝ? እየሳብኩት እኮ ነው።
ቦታ አለ እኮ፣ ትንሽ ሳብ አድርጊው።
እየሳብኩት አንዴ።
ምንድን ነው የምትይኝ?
እየሳብኩት እኮ ነው።
ወደ ኋላ እኮ ነው የምትስቢው። ምን ያደርግሽ? ወደ ኋላ ሳቢው።
ምን አድርጊ ነው የምትለኝ?
ወደ ኋላ ሳቢው።
እየሳብኩት እኮ ነው። ምን አድርጊ ነው የምትለኝ?
Push.
እየጎተትኩት ነው እኮ። ምን ላድርግ?
ሴቶች ወይ ባትነዱ፣ እኔ የምለው አንዳንድ ሴቶችን መርጠን እንዳይነዱ ብናረግስ ምን ታስባላችሁ? እንዴ ተቸገርን እኮ እኛ ወንድ driver ኦች።
ይህንን ቪዲዮ ጥቅምት ወር ላይ ለተወለዱ ልጆች በጠቅላላ ላኩላቸው።
እኔ ህዳር ነኝ።
እኔ ምን ስል እንዳሰብኩት አላውቅም፣ ግን ጥቅምት ላይ የተወለዱ ሰዎችን calculate አድርጋችሁ ወደኋላ ስትቆጥሩት የተረገዙበት ወር የ Valentine's ወር ላይ ነው። ይህ ማለት ፍቅር ነው ወደዚህ ዓለም የመጡት። እናንተ የፍቅር ሰዎች እንኳን ተወለዳችሁ።
እኔ ህዳር ነኝ፣ አይመለከተኝም። Skip እናድርገኝ ቪዲዮ።
በስልጤ ዞን ፍቅረኛዬን ቀምታኛለች በማለት ጓደኛዋን የገደለች የ18 ዓመት ወጣት በ17 ዓመት እስራት እንድትቀጣ ተወሰነባት።
ተይ እንጂ። የ18 ዓመት ወጣት።
በማዕከላዊ ኢትዮጵያ ክልል በስልጤ ዞን ባልቾ ወሪሮ ወረዳ በጣንዛዤ 01 ቀበሌ ጥር 27 ቀን 2016 ዓ.ም በግምት ከቀኑ 5 ሰዓት ከ30 ላይ ሀድራ ሸሪፋ የተባለች የ18 ዓመት ወጣት ፍቅረኛዬን ቀምታኛለች ያለቻትን የትምህርት ቤትና የሰፈር ጓደኛዋን በቂም በቀል ተነሳስታ ግድያ እንደፈጸመችባት የስልጤ ዞን ፖሊስ መምሪያ ሕዝብ ግንኙነት ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎሽ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ወጣቷ ጓደኛዋን ለመግደል በማሰብና በመዘጋጀት ሟች ሀናን ሬድዋንን የተባለች ወጣት በቢላዋ የተለያዩ የሰውነት ክፍሏን በመውጋት አንገቷን በማረድ ሕይወቷ እንዲያልፍ አድርጋለች ተብሏል። ይህ ወንጀል መፈጸሙ መረጃው የደረሰው የአሊቾ ወሪሮ ወረዳ ፖሊስ የሟች አስከሬንን በማንሳት ለምርመራ ወደ ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በመላክ አጣርቷልም ብለዋል። ፖሊስ ከወንጀል ድርጊቱ ጋር በቀጥታ ግንኙነት አላት ብሎ የጠረጠራትን ሀድራ ሸሪፍ አድኖን በመያዝም ምርመራ አድርጎባታል። ፖሊስ የአስከሬን ምርመራ ውጤቱ ከሆስፒታል በማስወጣትና መዝገብ በማደራጀት ለስልጤ ዞን አቃቢ ሕግ ያቀረበ ሲሆን አቃቢ ሕግም ከፖሊስ የቀረበለትን የምርመራ መዝገብ በመመዘን በተከሳሽ ሀድራ ሸሪፋ ላይ በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 539 ህዝባር 1 ህዝባር ሀ ስር የተደነገገውን በመተላለፍ በፈጸመችው ከባድ የሰው ግድያ ወንጀል ክስ በመመስረት በስልጤ ዞን ከፍተኛ ፍርድ ቤት አቅርቧታል።
በ18 ዓመት እንደዚህ?
ተጠርጣሪዋ የእምነት ቃሏን በፍርድ ቤት ወንጀሉ ስለመፈጸሟ አምና የሰጠች መሆኑን የነገሩን ኮማንደር ከድር የዞኑ ከፍተኛ ፍርድ ቤት አቃቢ ሕግ የቀረበለትን ክስ ከተገቢ ማስረጃዎች ጋር አገናዝቦ ከመዘነ በኋላ በተከሳሽ ላይ ሐምሌ 18 ቀን 2016 ዓ.ም በዋለው የወንጀል ችሎት በ17 ዓመት ጽኑ እስራት እንድትቀጣ ወስኖባታል ሲል የስልጤ ዞን ፖሊስ መምሪያ ህዝብ ግንኙነትና ሚዲያ ዲቪዥን ኃላፊ ኮማንደር ከድር ኤርጎሽ ለብስራት ሬዲዮና ቴሌቪዥን ጨምረው ተናግረዋል።
ዋር ነው። የ18 ዓመት ልጅ ገና 18 ዓመት እስር ቤት ከዚህ በኋላ።
ዘገባው የበረከት ሞገስ ነው።
ኧረ ጀማው፣ ኧረ ጀማው fair አይደለም ግን በ18 ዓመቷ ምን አይነት ፍቅር ቢሆን ነው ግድያ ድረስ ሄደችው? አንተ በ30 ዓመት single ነህ።
አይፎን ፈለግኩኝ እንበል። በእርግጥ ፈልጋለሁ አይፎን። ከዛ አሁን እሱን በጣም አንቺ አይፎን አለሽ፣ ኪስሽ ውስጥ ከተሽው እየሄድሽ ነው። ብድግ አድርጌብሽ ይዤ ብሮጥ ይሻላል እማ አይፎን በጣም ፈልጋለሁ። አንቺ ይዘሽው ሳየው ደስ አለኝ። ስጪኝ ማለት ይሻላል።
ያስፈልገኛል።
ያስፈልገኛል። እና በቃ እኔ ጋ ይሁንልህ ብለሽ መውሰድ ይሻላል ነው።
ሌላ ትርፍ በተለይ ካለ።
ዊ ካለው ዊ ካለው።
ከሌለው። ከሌለው yeah።
ከሌለውም ችግር የለውም፣ እሱ ሰርቶ ያመጣል።
Wow፣ ምን አይነት creative idea!
ተመልሽ ልትወስጂ ነው ከኪሱ።
ከሰርቀሽ ከመሮጥ
የጣልኩኝ ከሚል፣ እንትን ሱቅ ጣልኩኝ፣ እንትን ጋር ታክሲ ውስጥ ጣልኩኝ ከሚል
ዊ ሰጠኋት ጸደቅኩኝ ቢል ይሻላል።
በጣም አሪፍ። ይሄን ሀሳብ እኔም እጋራለሁ። በቃ የብዙ ሰው ጭንቀት የሚያቀል ይመስለኛል።
እንዴ በጣም አሁን
ኧረ እኔም በጣም እጋራለሁ። እንዴ እኛ አይፎን የሌለን ሰዎች አይፎን ያላችሁ እናንተ ሰርታችሁ ታመጣላችሁ እያለች ነው። So ብትሰጡንና ብትጸድቁብን የኢትዮጵያ IQ level ከታች ወደ ላይ አንደኛ ነው ሲባል እኔ እኮ ጠርጥሬ ነበር እውነት እንደሆነ። ውጭ ባርስ፣ የሴቶቹ ውጭ ባርሶች ማለት እነዚህ ናቸው።
ያ ጀዝባ ዛሬ የለም፣ በቃ ፈታ።
እነዚህ ልጆች ፈታ ፈታ ነው የሚያደርጉት።
በስንት ልመና አባቴ ላይ እግሩ ላይ ወድቄ አባዬ ብዬ ኡፍ በስመ አብ እና
ታውቃለህ፣ እናመሻለን። በጣም ነው የምናመሸው።
በደንብ ነው የሚወገረው ዛሬ። ተዘጋጅ አስፈቅድ ምንም ዛሬ ለሜ ልደውልሽ ለሜ ለሜ Hello እማዬ፣ ትንሽ አመሻለሁ እናትሽ። ኧረ አልቆይም፣ በጊዜ ነው የምመጣው። እሺ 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 እናቴ እሺ።
ኧረ እሜና አቤዎች ተው።
ፈታ ናቸው። እኔ ቤት ፈታ ናቸው።
ፈታ ናቸው እያለ።
ቤት በዛ በኩል Hello እሜ፣ አስፋልት ትንሽ ሀገር እየልሻገር። እሺ እናቴ፣ እሺ።
እሜ እሜ የሌለ እሜ የሌለ እ?
አበይ።
እሜና አቤዎች ግን አድቡ ተው እንዴ! የኔንም channel subscribe እንዳያደርጉ የምታደርጉት እሜና አቤዎች ናችሁ ተብሎ ተዳርሶበታል። ጀሞ subscribe እያደረጋችሁ እነዚህ ልጆች ግን በጣም ፈታ ያሉ ናቸው።
እኔና ጋሽ ቦጌ ዛሬ ጠጅ ቤት ልንሄድ ነው። ሰላም።
ጠጅ ቤት ሊሄዱ ነው።
ጓደኞቼ።
ሰላም ናችሁ ልጆች?
መጣሁ፣ አዋሯቸው መጣሁ፣ መጣሁ።
እግዚአብሔር ይመስገን።
እንደምናችሁ፣ ደህና ናችሁ?
እግዚአብሔር ይመስገን ጋሼ።
አትናገሩም እንዴ?
ኧረ ይኸው እየተናገርን ነው።
አይሰማም። ደህና ናችሁ?
ክብሩ ይስፋ መድኃኒዓለም። አውሩ እንጂ ጋሼ። ኧረ ስልኩን ጋሼ፣ ኧረ ጎሽ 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 ጎሽ። አንቺ አታስቁሚያቸው እንጂ አታስጠብቂያቸው። ተይ ሂጂ ጋሽ ቦጌ ጋር። Guys፣ ጋሽ ቦጌም ልጅቷን ፈታ ነው ያደረጉኝና ከዛ የልጅቷን account ገብቼ ሳየው she's በጣም ፈታ ያለች ልጅ፣ ፈታ ማለት ጥግ ድረስ። እና የሆነ get ready with me ሰርታ ነበር ከጋሽ ቦጌ ጋር ጠጅ ቤት ለመሄድ። እሱን ቪዲዮ ላሳያችሁና ከዛ በኋላ ደግሞ ከዚህ ቪዲዮ በኋላ ከጋሽ ቦጌ ጋር ጠጅ ቤት ሲሄዱ ደግሞ የሰራችው ቪዲዮ አለ። እሱንም እናየዋለን።
ኑ ጠጅ ቤት ለመሄድ እንዘጋጅ።
እኔ ቪዲዮ ሳይ ቀልድ መስሎኝ ነበር። ከጋሽ ቦጌ ጋር ሳያት ነው እውነት እንደሆነ ያወቅኩት።
ግን ጠጅ ልቤን አሸንፈዋለች። 22 ዓመት ሙሉ ጡት ማስያዣ አድርጌ አላውቅም ነበረ። Guess who got one?
Look at her። አሁን እኛ ምን አገባን? እሺ ኧረ ተይ አንቺ ኢትዮጵያዊ ነን።
እንዳለ ቆሽሸዋል። እነዚህ ናቸው የደረቁ ልብሶች። So let's go with this። ሳምንት ሆነኝ post ካረኩኝ። ስለዚህ life update ልስጣችሁ። ምን ይመስላል? ለ2 ሳምንት ተቅማጥና ሆድ ቁርጠትን battle ሳረግ ነበረ።
Look፣ በቃ ምን አይነት ግልጽነት ነው ማይ
ኢንተርኔት የለኝም። Hotspot እየለመንኩ ነው የምጠቀመው፣ ምክንያቱም ስልክ
እኔም hotspot አታስቸግሩኝ ሰዎች።
ጃዎን ተዋወቋት። ጃዎ ጃዎ እንደ iPhone ነው የምትጠራው። እስቲ ጃዎ ላይ ደውይልኝ። አንደኛ ሬዲዮ ጣቢያ አላት። ሁለተኛ ደግሞ snake game አለው። Snake ብቻ game አይደለም ያለው፣ ምን ምን እንዳለው ልንገራችሁ። Snake game አለው። ሶኮባን የሚባል game አለው። Tetris የሚባል game አለው። You'll never get bored። የጠጅ ቤት outfit ኤ ይሄንን ይመስላል።
ቁጭ ለጠጅ ቤት ጭንቄ ሹላ ባይዜ ጠጅ ቤት ጠጅ ቤት መስሏል። Okay፣ ሶስተኛ ደግሞ የጠጅ ቤቱን ቪዲዮ እኔም አላየሁትም፣ እዚህ አብረን ነው የምናየው። በቃ ፈታ ስላደረገኝ ነው የልጅቷ ቪዲዮች።
መጀመሪያ ምሳ እንብላ ወይ እንጠጣ? ኑ ወደዚህ። እኔም ቋ አደርጋለሁ መጀመሪያ። ደርሰናል። እንዴት ነው ተስማሙት? ጋሽ ቦጌ?
የምር እቺ ልጅ ጠጅ ቤት ገብታ ከትልቅ ሰው ጋር ይመቻል።
Special ነው መሰለኝ። በቃ።
ኧረ በለው።
ጠጅ በብርሌ ነገር በምሳሌ ይባላል።
ልክ ነው። ጠጅ በብርሌ።
ስለዚህ ጠጅ እየተጠጣ ሰው ይታማል ማለት ነው።
እኛ በቡና ነው የምናውቀው።
ነገር ያው ነው ይነሳል። ያንንም ትጠቅሻለሽ፣ ያንንም ትጠቅሻለሽ።
ኧረ።
ያንንም ማለት ነው። ይሄ ነው ነገር።
ማንንም ቦጭቅ ታዲያ
ኧረ ይመቻት። እኔ ፈታ ነው ያደረገች።
እኔም ትንሽ ቆይቼ እጨምራለሁ። ይሄን ሳልቅ ጨርሻለሁ።
ጠጅ ብርሌ።
እሺ፣ አመሰግናለሁ። Okay, cheers.
Cheers. ሳሽን ደግሞ ወይ ጥሩ አይደለው?
በጣም አምሮቦታል።
ወይ ጣጣ።
የመጨረሻ ልዘዝ።
አንቺ ሰክረሽ እንዳ
አሜን።
መጣ መጣ። ሶስተኛ። Thank you፣ አመሰግናለሁ። ሆዴ ተቃጠለ። በቃ።
አንተ ስማም ድፍረቷ።
ይብቃን። በቃ በቆት በቃ።
በቆት በቃ እሱ።
አሜን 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 አሜን።
እንዲህ አይነት ምርቃት ካለማ እኔም ጋብዘሃለሁ ጋሽ ወጊ ጠጅ ቤት።
አሜን አሜን አሜን። ሌላስ? ኬር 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 ይሁን፣ ኬር ይሁን። አሜን። ታክሲ የቱ ጋር ነው የምንይዘው?
ጀለስ፣ ኧረ ጀለስ።
ከዘሮትን አበድሩኝ፣ ከዘራ አበድሩኝ፣ አበድሩኝ። እሷን መስላለሁ። ጎሪ አስጎሪ ጠላ ኤሳ ጅራ ኤሳ ጅሮ ዛሬ ተመቾት። መች ነው የምንደግማት ታዲያ? እቺ መች እንድገማት? በቃ ኧረ
ቆፈረኝ።
ውሻውን እዩት ጋሽ ቦኪ ውሻ።
ሞቃለች መሰለኝ። Yeah guys፣ በቃ እኔ አልገባችሁም። አሜሪካ ትኖር ስለነበር ነው መሰለኝ እንዲህ ግልጽልጽ ያለችው፣ ግልጽ የሆነችው አላቅም። ብቻ ግን ፈታ አድርጋኛለች። Yeah guys፣ የዛሬ ቪዲዮ ይመስል ነበር። መጀመሪያ ስናገር ምን አልኩ? ፈታ ያለ subscribe ያደርጋል። So ፈታ ካላችሁ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እንገናኛለን። ወዜ peoples።